ክፍሌ የጌዲዮ ኮሬና ቡርጂ ሀገረ ስብከት ዋና ስራ አስኪያጅ፣ መላከ ኃይል ቀሲስ ጌታሁን ክፍሌ የሀገረ ስብከታችን የልማት እቅድና ቁጥጥር ክፍል ዋና ኃላፊ፣ ሊቀ ጠበብት መርጌታ መሰረት ይልማ የዚህ ታላቅ ወረዳ ዋና ስራ አስኪያጅ፣ መላከ ሰላም ቀሲስ አምሳሉ የዋለሜ ደብረ ሰላም ቅዱስ ዑራኤል ቤተክርስቲያን ዋና አስተዳዳሪ፣ ሊቃውንተ ቤተክርስቲያን፣ በሰማይ ስርዓት እግዚአብሔርን ሌሊት በማህሌት ስታገለግሉ ያደራችሁ ሊቃውንተ ቤተክርስቲያን፣ የነገዋ ቤተክርስቲያን ተረካቢ የሆናችሁ የሰንበት ትምህርት ቤት ተማሪዎች፣ እናቶችና አባቶች እንዲሁም ሕፃናት ሁላችሁም ከዘላለማዊ ሞት ባዳነን በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ስም እንደምን አደራችሁ? እንደምን ቆያችሁ? እንደምን እስከዚህ ሰዓት ደረሳችሁ? የምስጋና የክብር ባለቤት እግዚአብሔር ሁላችንንም ከዘላለማዊ ሞት ያዳነን፣ ተረስተን የነበርነውን ያስታወሰን፣ ከዘላለማዊ ሞት አድኖ በጨለማ ላለነው ብርሃንን፣ በሞት ላለነው ሕይወትን የሰጠን የድንግል ልጅ አማኑኤል መድኃኔዓለም ክብር ምስጋና ይድረሰው። አመስግኑ። መድኃኔዓለም ክብር ምስጋና ይድረሰው። ፈታሒ ማኅፀን ተብሎ የሚጠራው ቅዱስ ሩፋኤል፣ እርሱ ፈዋሴ ድውያን ተብሎ የሚጠራው ቅዱስ ሩፋኤል፣ ሰዎች በተቸገሩ ሰዓት ከእግዚአብሔር ዘንድ በመላክ ሕሙማንን የሚፈውስ፣ እናቶች ምጥ በያዛቸው ሰዓት ደግሞ በፍጥነት ክንፉን እያማታ መጥቶ እናቶች በጠሩት ሰዓት የሚደርስላቸው ይህ መልአክ ቅዱስ ሩፋኤል ነውና እናመሰግነዋለን። በዚህ በዘመን መሻገሪያ ወቅት ላይ እግዚአብሔር ስለወደደን ነው ያደረሰን። እኛ ብርቱ፣ ጠንካራ፣ ጤንነታችን የተሟላ ወይ እድሜያችን ስላልገፋ ሕፃን፣ ወጣት፣ ጎልማሳ፣ ሽማግሌ ስለሆንን አይደለም። የማን ቸርነት ነው? የማን ፍቃድ ነው? ይሄን ገናና አምላክ አታመሰግኑትም? በእውነት ነው ክርስቲያኖች፣ እግዚአብሔር ዛሬ ይመክረናል። እግዚአብሔር ዛሬ ያስተምረናል። የሚያስተምረን እግዚአብሔር ደግሞ ወደዚህ ስፍራ ጠርቶናል። ዛሬ እግዚአብሔር ምን ይነግረኛል? ዛሬ ምን ያስተምረኛል ብለን ከመጣን ሳንባረክ ሳንፈወስ አንሄድም። ወደዚህ የመጣውን አልተውም ብለዋል እግዚአብሔር። መተናል አደል? ከመጣን እንፈወሳለን። ከመጣን ደግሞ እንባረካለን። ተንኮል ከያዝን አንባረክም። ክፋት ካለብን አንባረክም። ምቀኝነት ካለብን አንባረክም። ዘረኝነት ካለብን አንባረክም። በሰው እድገት የማንደሰት ሰዎች ካለን አንባረክም። የተረገምን ነን። ሰውን ከመሬት ተነስተን የምንጠላ ካለን አንባረክም። የተረገምን ነን። ለምን ብትሉ ክርስቲያን ማለት ኢየሱስ ክርስቶስን የሚመስል ነው። ሲገፋ የማይገፋ፣ ሲጠሉት የማይጠላ፣ ሲተውት እርሱ የማይተው ክርስቲያን ማለት ክርስቶስን የሚመስል ነው። ክርስቶስን እንድንመስል እርሱን እንድንመልስ እግዚአብሔር ሁላችንንም ይርዳን። አሜን ብላችሁ እግዚአብሔርን አመስግኑ ወገኖች። ቅዱስ ጴጥሮስ ምን ይላል? በዚህ በአንደኛ ጴጥሮስ መልእክቱ ምዕራፍ 3 ቁጥር 4 ላይ ምን ይላል? በመዳራት፣ በሟርት፣ በጥል፣ በክርክር፣ በክፋትና በምቀኝነት ያለፈ ዘመን ይበቃናልና ይላል። የትኛው ዘመን? ያለፈ ዘመን። አሁን 2016ን ልንሻገር ነው። እስከ ክፋታችን፣ እስከ ዘረኝነታችን፣ እስከ ምቀኝነታችን፣ እስከ ሟርተኝነታችን ልንሻገር ነው? በፍጹም መሆን የለበትም። እግዚአብሔር ምን ይላል? ኃጢአተኛውን እስከነ ኃጢአቱ አልተወም ያለ እግዚአብሔር ንስሐ እንድንገባ ዛሬ መምህራንን ልኮ እያስተማረን እየመከረን እየገሰጸን ነውና ወደ አዲሱ ዘመን ወደ አዲሱ ዓመት የምታሻግሩት ምንም ክፋት አይኑራችሁ። እግዚአብሔር ይረዳናል አይረዳንም? ይረዳናል አይረዳንም? እግዚአብሔር ይተወናል አይተወንም? አይተወንም። እስቲ ይህንን አምላክ አመስግኑት ወገኖች። በእግዚአብሔር አምኖ ያፈረ ማን ነው ይላል። በዘመን የቀደሙ አባቶችን አስታውሱ ይላል። መጽሐፈ ሲራክ ምዕራፍ 2 ላይ ማንም አላፈረም። ምንም ጉልበት ያለው፣ ስልጣን ያለው፣ ዕውቀት ያለው፣ ገንዘብ ያለው በእግዚአብሔር አምኖ በእግዚአብሔር የሚመካውን አይጥሉም። ከማ ጋር ሁኑ ወገኖች? ከእግዚአብሔር ጋር ሁኑ። እግዚአብሔርን ተሸሸጉ። ከብሔራችሁ ውጡ፣ ከነገዳችሁ ውጡ፣ ከቋንቋችሁ ውጡ። ማንን ያዙ? እግዚአብሔርን ያዙ። ማንን ያዙ? ድንግል ማርያምን ያዟት። ማንን ያዙ? ሩፋኤልን ያዙ። የዚያን ጊዜ ነው እግዚአብሔር የሚረዳን፣ እግዚአብሔር የሚባርከን ወገኖች። ዛሬ ሰማይና ምድር የሚታረቅበት መልአኩ ቅዱስ ሩፋኤል የሰው ልጆችን ልመና ወደ እግዚአብሔር የሚያቀርብበት ዕለት ነው። ማን ስለፈቀደ ደረስን? አረ አመስግኑ ወገኖች፣ አመስግኑ። ምን ይላል እዚህ መጽሐፍ ላይ? መጽሐፈ ጦቢት ምዕራፍ 12 ቁጥር 15 ላይ ከከበሩ ከሰባቱ አለቆች አንዱ ሩፋኤል ነኝ ይላል። ወገኖች፣ ሩፋኤል ማለት ምን ማለት ነው? ሩፋኤል ማለት ደስ የሚያሰኝ ማለት ነው። ሩፋኤል ማለት ቸር ማለት ነው። ሩፋኤል ማለት ቅን ማለት ነው። ሩፋኤል ማለት የዋህ ማለት ነው ይላል ትርጓሜው። ከዛ ባሻገር ይሄ የዕብራይስጡን ቃል ስንተረጉመው ሩፋ ማለት ጤና፣ ፈውስ፣ መድኃኒት ማለት ነው። ኤል ደግሞ የሚለው በሁሉም መልአክ ላይ የሚጨመር ስመ አምላክ ነው። የእግዚአብሔርን ኃያልነት አምላክነት የሚገልጽ ነው። ስለዚህ በዚህ በኦሪት ዘጸአት ምዕራፍ 23 ቁጥር 20 ላይ መልአኬን በፊትህ እሰዳለሁ፣ ስሜ በእርሱ ስለሆነ አታስመርሩት ይላል። ስለዚህ ሩፋኤል ማለት ከአምላክ ለሰው ልጆች የተሰጠ ስም ማለት ነው። ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን። ስለ ቅዱስ ሩፋኤል ሰባት ነገር እናነሳለን ሰዓታችንን ለመጠቀም። አንደኛ፣ ቅዱስ ሩፋኤል ፈዋሴ ድውያን ነው። ፈዋሴ ድውያን ማለት ሕሙማንን የሚፈውስ ነው። በዚህ በመጽሐፈ ሄኖክ ምዕራፍ 10 ቁጥር 13 ላይ እንደተገለጸው አያችሁ፣ ቅዱስ ሩፋኤል ከበሽታ ሁሉ በሰው ልጆች ቁስል ላይ የተሾመ ቅዱስ ሩፋኤል ነው ይላል። ክብር ለእግዚአብሔር ይሁን ወገኖች። መጽሐፍ ቅዱስ ነው የሚነግረን። መጽሐፍ ቅዱስ ስለ ቅዱስ ሩፋኤል ነው የሚነግረን። በበሽታ ላይ ሰዎች ሲታመሙ፣ ሲቸገሩ፣ በሽታ ሲይዛቸው ቅዱስ ሩፋኤልን ሲጠሩ ፈጥኖ ይደርሳል። ሚካኤል፣ ቅዱስ ሚካኤል ብለን፣ ቅዱስ ገብርኤል ብለን በሶስተኛ ደረጃ የምናስቀምጠው ቅዱስ ሩፋኤል ነው። ከሰባቱ ሊቃነ መላእክት በሶስተኛ ቁጥር ያለው ቅዱስ ሩፋኤል ነው። ቅዱስ ሩፋኤል ሁላችንንም ይባርከን ወገኖች። ሌላው ቅዱስ ሩፋኤል ፈታሔ ማኅፀን ነው። ማኅፀንን የሚፈታ ነው። እናቶች ይላል፣ እናቶች መልከ ሩፋኤልን በደገሙ ሰዓት ወይም ስሙን በጠሩ ሰዓት ሩፋኤል ናልን፣ ሩፋኤል ድረስልን፣ ምጥ ባስጨነቃቸው ሰዓት እርሱ ፈታሔ ማኅፀን ስለሆነ፣ ማኅፀንን የሚፈታ ስለሆነ ብዙ እናቶች በምጣቸው ሰዓት፣ በተቸገሩ ሰዓት ቅዱስ ሩፋኤልን ሲጠሩ ቅዱስ ሩፋኤል ደግሞ ከእግዚአብሔር ዘንድ ተልኮ ከብርሃን ፍጥነት ፈጥኖ ይመጣና እናቶች በሰላም እንዲወልዱ ያደርጋል። ይህ መልአክ፣ ይህ መልአክ።
ሶስተኛ ሩፋኤል ማለት ሰዳዴ አጋንንት ነው። አጋንንትን በዋለበት የማያስውል፣ አጋንንትን ማደሪያ የሚያሳጣው፣ አጋንንት በሰው ልጆች ላይ ስልጣን የለውም። እኛ የክርስቶስ ነን። በክርስቶስ ስጋው ከዘላለማዊ ሞት በክርስቶስ ስጋና ደም ክርስቶስ ስጋውን ቆርሶ ደሙን አፍሶ ከዘላለማዊ ሞት ያዳነን ክርስቲያኖች በቅዱሳን መላእክት እንጠበቃለን። ከጠባቂያችን አንዱ ደግሞ ቅዱስ ሩፋኤል ነው። አጋንንት በገባንበት እየገባ፣ በወጣንበት እየወጣ፣ በወረድንበት እየወረደ ይከሰናል። መክሰስ ብቻ አይደለም፣ በሰዎች ላይ አድሮ ሊጥለን ሊገለን ይፈልጋል። እግዚአብሔር ግን ማንን ሰጠን? ቅዱስ ሩፋኤልን። ይህንን መልአክ አመስግኑት ወገኖች። ቅዱስ ሩፋኤል ይታደገናል፣ ያማልደናል፣ ይጠብቀናል የምንለው ከዚህ አንጻር ነው። በአራተኛ ደረጃ ቅዱስ ሩፋኤል አቃቤ ሕይወት ነው። የምሕረት ደጅን የሚጠብቅ፣ የምሕረት ደጅ ተብላ በሰውና በእግዚአብሔር መካከል ያለችው እቺ አማናዊት ቅድስት ቤተ ክርስቲያን ናት። ቅድስት ቤተ ክርስቲያን የምሕረት ደጅ ናት። በዚህ በመዝሙር ላይ ተጽፏል። እኔ ግን አንተን በመፍራት ወደ ቅድስና መቅደስ እሄዳለሁ፣ በምሕረትም ብዛት እሰግዳለሁ ተብሎ በዚህ የምሕረት ደጅ እኛ ሰላምን እንድናገኝ፣ በረከትን እንድናገኝ፣ ፍቅርን እንድናገኝ ቅዱስ ሩፋኤል እነዚህን በረከቶችን ያሰጠናል። ክብር ለአምላካችን ይሁን። ክብር ለአምላካችን ይሁን ወገኖች። አምስተኛ ቅዱስ ሩፋኤል መራሄ ፍኖት ነው። መንገድ የሚመራ ማለት ነው። እንግዲህ በዚህ በትንቢተ ዳንኤል ላይ እንደተገለጸው ቅዱስ ገብርኤል ለነቢዩ ዳንኤል እንዲህ ብሎታል። ዳንኤል ሆይ፣ እኔ ወደ አንተ የመጣሁት ጥበብና ማስተዋልን እሰጥ ዘንድ መጥቻለሁ አለ። ቅዱስ ሩፋኤልም እኛ መንገድ ጠፍቶን፣ አቅጣጫ ጠፍቶን ወደ ሞት መንገድ እንዳንሄድ፣ ወደ ኃጢአት መንገድ እንዳንሄድ፣ ከእግዚአብሔር እንዳንለይ፣ ከፍቅሩ እንዳንወጣ፣ በቅድስት ቤተ ክርስቲያን እንድንጸና፣ ሥጋውን እንድንበላ፣ ቅዱስ ደሙን እንድንቀበል ቅዱስ ሩፋኤል መንገዱን ይመራናል። ክብር ለእግዚአብሔር ይሁን ወገኖች፣ ክብር ለእግዚአብሔር ይሁን። ስድስተኛ ቅዱስ ሩፋኤል መልአከ ከብካብ ይባላል። ጋብቻን የሚባርክ መልአክ ነው። የራጉኤል ልጅ ሳራ፣ እንግዲህ በዚህ ሰፊ ነው ታሪኩ። ኋላም መልአከ ሕይወት ይነግሩናል። ሰፊ ታሪክ ነው፣ ወደ ውስጥ አልገባም። የራጉኤል ልጅ ሳራ ጌታችን ኢየሱስ ክርስቶስ በዚህ በዮሐንስ ወንጌል ምዕራፍ 5 ላይ አንዲት ሴት፣ ሳምራዊት ሴት ተብላ የምትጠራ ወደ ክርስቶስ መጣች። አዎ፣ ያቺ ሴት ባል አልነበራትምና ባሏ በተለያየ ምክንያት ሞቶ ነበረ። ከክርስቶስ ግን መደበቅ አልቻለችም ያቺ ሴት። አዎ፣ እንደዚህም የራጉኤል ልጅ ሳራ ሰባት ባሎችን እየቀበረች አልፋለች። ነገር ግን ጋብቻን የሚባርክ ቅዱስ ሩፋኤል ወደ ሳራ መጥቶ ጋብቻዋን ባርኮ ሞትን አስወግዶ፣ ገዳይ አጋንንትን አስወግዶ፣ መልአከ ሞትን አስወግዶ ትዳሯን ባርኮላታል ማለት ነው። ክብር ለእግዚአብሔር ይሁን ወገኖች። ሌላው ቅዱስ ሩፋኤል ከሳቴ ብርሃን ነው። ቅዱስ ሩፋኤል ከሳቴ ብርሃን ነው። ከሳቴ ብርሃን ማለት ዓይንን የሚያበራ ማለት ነው። ዓይነ ስውራንን የሚያበራ፣ የጦቢትን አባት ጦቢያን ያበራ ቅዱስ ሩፋኤል ነው። በእውነት ነው የምላችሁ፣ ታሪኩን ለመናገር ብዙ ጊዜ ስለሚፈጅብን ነው። ቅዱስ ሩፋኤልን በተማጸነ ሰዓት በሰው አምሳል ተገልጾ የጦቢትን አባት ጦቢያን ዓይኑን ቅዱስ ሩፋኤል እንዲበራ አድርጓል። ዛሬም ዓይነ ልቦናችን የታወረ በክፋት ቅድም እንደነገርኳችሁ በመጥፎ ሁኔታ ያለንን ሰዎች ዓይናችን በርቶ የወንጌል ቃል በልባችን እንዲዘራ ክርስቲያን ተብለን መጠራት ብቻ ሳይሆን ክርስትናን በተግባር እንድንኖር ቅዱስ ሩፋኤል ብርሃን ይሆነናል። ዓይናችንን ዓይነ ልቦናችንን ያበራናል። ክብር ለእግዚአብሔር ይሁን። ወገኖች፣ ቅዱስ ሩፋኤል ከሰባቱ ሊቃነ መላእክት አንዱ ነው።
በመጽሐፈ ጦቢት ላይ፣ በመጽሐፈ ሄኖክ ላይ፣ ቅዱስ ኤጲፋንዮስ በጻፈው አክሲማኖስ በተባለው ድርሳን ላይ እንደተገለጸው ቅዱስ ሩፋኤል ከእግዚአብሔር ዘንድ ስልጣን የተሰጠውና የሰው ልጆችን የሚጠብቅ፣ ቅድም እንደገለጽኩላችሁ ሰባቱን ተግባራት የሚፈጽም መልአክ ነው። ዛሬም ድውያነ ሥጋና ድውያነ ነፍስን ወይም ደዌ ሥጋና ደዌ ነፍስ ያለባቸውን የሚፈውስ መልአክ ነው። የመካኒቱን ማኅፀን ዛሬም ብዙዎቹ ልጅ ፈልገው ማኅፀናቸው ሳይለመልም ቀርቶ ወደ ቅዱስ ሩፋኤል ጸሎትና ምልጃን ያቀርባሉ። ቅዱስ ሩፋኤል ደግሞ ከእግዚአብሔር ዘንድ ስልጣን ስለተሰጠው ልመናቸውንና ጸሎታቸውን ወደ ቅድመ እግዚአብሔር አቅርቦ ያልወለዱ እህቶች፣ እናቶች ልጅ እንዲያገኙ ማኅፀናቸውን ያለመልማል። ሕፃናትንም ከእናታቸው ሳይለይ ማኅፀን ሳሉ የሚጠብቃቸው ቅዱስ ሩፋኤል ነው። ሕፃናት በእናት ሆድ ውስጥ ተጸንሰው 9 ወር ከ5 ቀን ቆይተው በሰላም እንዲወለዱ የሚጠብቃቸው ቅዱስ ሩፋኤል ነው። ይህ መልአክ ይሄ ስልጣን ተሰጥቶታል። ስለዚህ ሁል ጊዜ ቅዱስ ሩፋኤል በሉ። እስቲ ቅዱስ ሩፋኤል በሉ። ድምፃችሁ አይሰማም። ቅዱስ ሩፋኤል በሉ። እልል ብላችሁ እስቲ አመስግኑት። እልል ብላችሁ። የክፋት አባት የሆነውን ጠላት ሰይጣንን የሚያሳድደው ቅዱስ ሩፋኤል ነው። አያችሁ፣ የክፋት አቡሃ ለሐሰት ይላል። በዚህ በዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ጌታችን ኢየሱስ ክርስቶስ ስለ ዲያብሎስ ሲናገር እርሱ ከመጀመሪያ ነፍስ ገዳይ ነበረ። ማንን? በቃየል ላይ አድሮ ለአቤል የግድያን ሙከራ ወይም ተሞክሮ አስተምሮት ቃየን አቤልን እንዲገል ያደረገ ዲያብሎስ ነው። ከቃየልና ከአቤል በፊት ሌላ የተፈጠረ አካል አልነበረም። ስለዚህ ዲያብሎስ ነፍስ ገዳይ ነው። ዛሬም ክርስቲያኖችን ሐዋርያው ቅዱስ ጳውሎስ እንደነገረን የሚውጠውን አጥቶ ይላል ቅዱስ ጳውሎስ እንደሚያገሳ አንበሳ ዲያብሎስ ሊውጣችሁ እየዞረ ነውና ይላል። ዲያብሎስን ታሸንፉ ዘንድ የእግዚአብሔርን የጦር ዕቃ ታጠቁ ይላል ቅዱስ መጽሐፍ። ያም የእግዚአብሔር ቃል ነው። የእግዚአብሔርን ቃል እንታጠቅ። የዛን ጊዜ ዲያብሎስ ዝናሩን፣ ጦሩን፣ መሳሪያውን ይዞ ሲመጣ ከኛ ጋር ማን አለ? አረ ተናገሩ። ከኛ ጋር ማን አለ? ከኛ ጋር ማን አለ? ዲያብሎስ ያሸንፈናል እንዴ? ማን ስላለ? እግዚአብሔር ስላለ። በማተም የከበርነን በክርስቶስ ደም የከበርነንና አንሸነፍም፣ ተሸንፈንም አናቅም። ክርስቲያኖች ይሄ እውነት ነው፣ መጽሐፍ ቅዱሳዊ እውነት ነው። የምነግራችሁ የእግዚአብሔር ቃል ነው፣ ተረት አይደለም። የምንናገረው ከእግዚአብሔር ጋር ያለንን ግንኙነት እንድናሻሽል ብቻ ነው። ዛሬም ወገኖች የሊቀ መልአክ የቅዱስ ሩፋኤል ጸሎት ያስፈልገናል። ዛሬም የሊቀ መልአክ የቅዱስ ሩፋኤል ምልጃ ያስፈልገናል። ዛሬም የሊቀ መልአክ የቅዱስ ሩፋኤል ጥበቃ ያስፈልገናል። እኛ ጠላታችን ዲያብሎስ የሚታይ፣ የሚዳሰስ፣ የሚጨበጥ አይደለም። ሰው የሚታይ፣ የሚዳሰስ፣ የሚጨበጠውን ጠላት ይታገለዋል። ካሸነፈ ያሸንፋል፣ ካላሸነፈ ይወድቃል፣ ይሸነፋል። ጠላታችን ግን አይታይም፣ አይዳሰስም። በዓይናችን አናየውም፣ በጆሮአችን የሚናገረውን አንሰማም፣ አንዳስሰውም። ስለዚህ ለዚህ ስውር ጠላት ደግሞ ስውር ኃይል ያስፈልገናል። ስውሩ ኃይል ደግሞ ከእግዚአብሔር ዘንድ ከተሰጡን ቅዱሳን መካከል አንዱ ቅዱስ ሩፋኤል ነው። ክብር ለእግዚአብሔር ይሁን ወገኖች፣ ቅዱስ ሩፋኤል ነው። ስለዚህ ዲያብሎስን ልታሸንፉ የእግዚአብሔርን የጦር ዕቃ ታጠቁ ሲባል በቅዱሳን አማላጅነት መደገፍ፣ በመላእክት ጥበቃ መደገፍ። የእግዚአብሔር የጦር ዕቃ ማለት ምንድን ነው? መጽሐፍ ቅዱስን የምታነቡ ብቻ ሳይሆን የምታውቁ፣ የምታውቁ ሳይሆን የምትተረጉሙ፣ በሕይወታችሁ የምታሳዩ ካልሆናችሁ ክርስትናችሁ እከሌ ክርስቲያን ነው፣ እከሌት ክርስቲያን ናት፣ እከሌ ካህን ነው፣ እከሌ ቄስ ነው፣ ዲያቆን ነው ተብሎ ከመጠራት የበለጠ ዋጋ የለውም። ዋጋ እንዲኖረው ኑሩ። በዚህ በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 1 ላይ ሐዋርያው ቅዱስ ጳውሎስ እንዲህ ይላል፣ እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ ይላል። ማንን? ቅዱሳንን፣ ቅዱስ ጳውሎስን፣ ጴጥሮስን፣ እነዚህ ሐዋርያትን፣ ነቢያትን፣ ጻድቃንን፣ ሰማዕታትን እንድንመስል ያስፈልጋል። ማን ይረዳናል? ማን ይረዳናል? እንምሰል። እግዚአብሔር ይረዳናል። እግዚአብሔርን አመስግን ወገኖች። ዛሬ በቅዱስ ሩፋኤል ተባርከናል አልተባረክንም? ተባርከናል አልተባረክንም? ተባርከናል ወገኖች። ብቃቱ ስለሌለን ነው እንጂ ሩፋኤል እየባረከን ነው። የማየት ብቃቱ ማየት ስለማንችል ነው። ድንግል ማርያም አለች እኮ መሃላችን። ቅዱሳን አሉ እኮ፣ ሰባቱ ሊቃነ መላእክት፣ እልፍ አእላፋት መላእክት ስለሆን አሉ እኮ። እኛ ግያዝ ስለሆንን ነው እኮ። ኤልሳ ካለ መሃላችን ያያል፣ ይባረካል። ኤልሳ ግን የለም መሃላችን፣ ነቢዩ ኤልሳ። ስለዚህ ቅዱሳን መላእክት መቼም ተለይተው አያውቁንም። ይባርኩናል፣ ይጠብቁናል፣ ያድኑናል፣ ከመከራ ሁሉ ይሰውሩናል። ይሄንን እምነታችሁን እስከ መጨረሻ አዝልቁ። አትሸበሩ፣ አትስነፉ፣ ወደ ኋላ አትበሉ። በዚህ በመዝሙር ላይ ተጽፏል። ምዕራፍ 33 ላይ የተጻፈው የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል ይላል። ያድናቸውማል ምን ማለት ነው ይሄ? ከሞት ያድናቸዋል፣ ከመከራ ይሰውራቸዋል፣ ከክፉ ነገር ያድናቸዋል። በአጠቃላይ ክርስቲያን የሆኑ ቅዱሳን መላእክትን በጠሩ ሰዓት ቅዱሳን መላእክት ወደ ዳንኤል መጥተው እንደረዱት እንዳዳኑት ሁሉ ዛሬም ከቅዱሳን መላእክት አንዱ ቅዱስ ሩፋኤል ስንጠራው ስንማጸነው ክንፉን እያማታ መጥቶ በመስቀሉ ይባርከናል፣ ይጠብቀናል፣ ያድነናል። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። እግዚአብሔር ስለባረከን ስሙ የተመሰገነ ይሁን። እግዚአብሔር ስለቀደሰን ስሙ የተመሰገነ ይሁን። የቅዱሳን መላእክት ጥበቃ ስላልተለየን ስሙ የተመሰገነ ይሁን። ቅዱስ ሩፋኤል በመካከላችን ተገኝቶ ስለባረከን የቅዱስ ሩፋኤል አማላጅነት ከሁላችን ጋር ይሁን። እስቲ እግዚአብሔርን አመስግኑ እልል ብላችሁ። የእግዚአብሔር ስም የተመሰገነ ይሁን። እንግዲህ ለጠቢብ አሐቲ ቃል ትበቅዖ ነው የሚለው መጽሐፍ። ብዙ ብንናገር የሽፍልጥ ማሰሪያው ልጥ ነውና ከዚህ በላይ መናገር ሸክሙንም ይከብዳልና በተማርነው ትምህርት እንድንኖር እግዚአብሔር ይርዳን። በተማርነው ትምህርት በሕይወት እንድንተረጉም እግዚአብሔር ይርዳን። ከፊታችን አዲስ ዓመትን ልንቀበል ጥቂት ቀናት ነው የቀሩን። በአዲስ ዓመት አዲስ ሰው እንሁን። ንስሐ የምንገባ እንሁን። ቅዱስ ሥጋውን ክቡር ደሙን የምንቀበል እንሁን። በአዲስ ዓመት የፍቅር ሰዎች ለመሆን እግዚአብሔር ያብቃን። በአዲስ ዓመት የንስሐ ሰዎች እንድንሆን ድንግል ማርያም አትለየን። በአዲስ ዓመት የፍቅር ሰዎች እንድንሆን ወላዲት አምላክ አትለየን። አማላጅነቷ አይለየንምና እናምናለንና የድንግል ማርያም አማላጅነት ስላልተለየን እስቲ ይህችን እናት ከፍ ከፍ እናድርጋት፣ እናመስግናት። እሺ፣ እግዚአብሔር ይስጥልኝ። እንግዲህ ይበቃኛል። እስቲ ቃለ ሕይወት ያሰማልን በሉ። አላላችሁም? አልሰማም። አሜን። ቃለ ሕይወት ማለት ምን ማለት እንደሆነ ልንገራችሁ። የዛሬዋ ዕለት የምጽአት መታሰቢያ ናት። ማለት የዓለም መጨረሻ ምስባኩም ሲሰበክ እግዚአብሔር ግልጽ ሆኖ ይመጣል እያለ ነው ዲያቆኑ ሲሰብክ። ሲነበብም በቅዳሴው ላይ ቄሱ ወንጌልን ሲያነቡም ስለ ዓለም ፍጻሜ መጨረሻ ነው። ስለዚህ ጳጉሜን እንደ ቤተ ክርስቲያን ትምህርት የምጽአት መታሰቢያ ዕለትም ናትና ቃለ ሕይወት ያሰማልን የሚለው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እናንተ የአባቴ ብሩካን ዓለም ሳይፈጠር የተዘጋጀችውን እችን መንግስት ውረሱ የሚለው ነው። ቃለ ሕይወት ቀላል መስሏችኋል? ለዛ የሚበቁ ስንቶች እንደሆኑ አይታወቅምና ያ የሕይወት ቃል ያቺ ናትና ሁላችንንም ለመንግስቱ ያብቃን። ሁላችንንም ለመንግስቱ ያብቃን። እግዚአብሔርን አመስግኑን። በእግዚአብሔር ያመንን፣ በቅዱስ ሩፋኤል ያመንን፣ በድንግል ማርያም ያመንን የቅዱስ ቤተክርስቲያን ልጆች መቼም ሲኦል ባለቅኔው ምን አለ? ስጋህን በልቼ ደምህን ጠጥቼ ሲኦል ብታወርደኝ አብረን እንወርዳለን አለ። እና እኛ ክርስቲያኖች ሆነን በጌታችን በመድኃኒታችን በኢየሱስ ክርስቶስ የምናምን ከዘላለማዊ ሞት የዳንን ሰዎች መቼም ሲኦል ገሃነመ እሳትን አናይም ብለን እናምናለን። ፍጹም እምነት አለን። አምላካችን ስሙ የተመሰገነ ይሁን። ስሙ የተመሰገነ ይሁን። ድምጻቸው አነሰ ሲኦልና ገሃነም ሲነሳ። እኛ እኮ የመንግስተ ሰማያት ልጆች ነን ወገኖቼ። አንገባም፣ እመኑ፣ አንገባም። በጠባቧ በር የሚገቡ ጥቂቶች ናቸው፣ በሰፊው በር የሚሄዱ ብዙዎች ናቸው የሚል መጽሐፍ አለ። ስለዚህ በጠባቧ መንገዱን ለይታችሁ ሂዱ። ያ ነው የሚያስፈልገው። እንግዲህ አሁን በቀጥታ የበረከት ስራ ነው። አሁን የትልቅ ቤተክርስቲያን በፊታችን እንዲህ ተንጣሎ።